እንኳን ደህና መጣችሁ ወደ ቻናሌ። ዛሬ ያው የብዙ ሰዎችን ጥያቄ፣ ብዙ ሴቶችን የምንወዛገብበትን ጥያቄ ነው ይዤ የመጣሁት። ለምንድን ነው ወንዶች በጣም ይቀራረቡናል ምናምን ምናምን፣ ግን ምንድነን እኔ እናንተ ምንድነን የሚለውን ጥያቄ በእርግጠኝነት ሁላችንም ሴቶች የሆነ ሰዓት ላይ ጠይቀናል። ግን እኔ እናንተ ምንድነን ትያለሽ? ከዛ እሱ እኔ እንጃ በቃ ደስ ትኛለሽ፣ ጥሩ ጊዜ ነው የምናሳልፈው፣ ለምንድን ነው እንደዚህ አይነት ጥያቄ የምትጠይቂኝ ምናምን የሚሉት ነገር አላቸው። እና situationship ማለት ይሄ ነው። Relationship ውስጥ ሳይሆን situation ውስጥ ነው ያላችሁት። ለዛ አሁን ላላችሁበት ከእሱ መልስ የምትጠብቁበት ምንድነን ብላችሁ ገና እሱ ይሄንን ነን ብሎ እስኪ ነግረን ድረስ ሁላችንም ሴቶች ይሄን ነገር አልፈንበታል ብዬ አስባለሁ። እና እናንተ የሚሰማችሁን ስሜት የምትፈልጉትን ከእሱ ታውቃላችሁ። እሱ ግን ለእናንተ ሊሰጣችሁ የሚችለውን ስያሜውን ከእናንተ ምን እንደሚፈልግ ገና ለገና ማያውቅ ወንድ እርግጠኛ ነኝ ያጋጥሟችኋል። ሴቶች ምንድነን ትሉታላችሁ። እና ደግሞ እሱን ጥያቄ መጠየቃችሁ ወይ ያሸሸዋል፣ ወይ ያናድደዋል፣ ወይ ያጣላችኋል፣ ወይ እውነት የሆነ ቀውጢ ነገር ፈጥሮ ሊለያችሁ ሁሉ ይችላሉ። አይወዱትም ይሄንን ጥያቄ፣ እኔ እናንተ ምንድነን የሚለውን ማለት ነው። እና ተወዛግባችሁ እንደውም ይሄንን አንስቼበት ከምንጣላ በቃ ዝም ብዬ ልቀጥል የምንለው ነገር አለ። Situationship ውስጥ ያስቀምጡናል ወንዶች፣ ይወዱታል ይሄን ነገር። ለምንድን ነው ግን እንደዚህ የሚያደርጉት? ፍቅር ሲሰጧችሁ በቃ ያለ ልክ ነው፣ እንደሚወዷችሁ ነው። እንደዚህ አይነት ሰው ገጥሟችሁ አያውቅም ምናምን ምናምን። ግን ስትጠይቁት ይሄንን ጥያቄ የማይመልስበት ምክንያት ምንድን ነው? ይወደኛል ግን ለምንድን ነው የማይፈልገኝ? ይወደኛል ግን future ከኔ ጋር አያስብም ወይ? ምንድን ነው የሚፈልገው ከኔ? Action ኑ እንደሚፈልግ ነው የሚናገረው። በአፉ ግን ይሄንን ብሎ ስያሜ መስጠት ለዛ ግንኙነት ያቅተዋል። ምንድን ነው ያለሁበት ሁኔታ? እንዳልለየው የሚጣፍጥ የሚጥም ነገር ውስጥ ነው ያለሁትኝ። ደግሞ እንትን እንዳልቀጥልበት ደግሞ እድሜም እየሄደ ነው፣ ማወቅም አለብኝ። ለምንድን ነው ሚስጥር አድርጎ የሚያቆየው ብላችሁ አስባችሁ ከሆነ ወንዶች እንደዚህ የሚያደርጉበትን ምክንያት ልነግራችሁ ነው ዛሬ። ለምንድን ነው እንደዚህ situationship ውስጥ ሴቶችን የሚያቆዩት? ወንዶች attention ለሴቶች ይሰጣሉ። ቆንጆ ነሽ ይሏታል። ከእሷ ጋር date ይወጣሉ፣ ይጋብዟታል፣ ያፈቅሯታል፣ ያፈቅሯታል የምር ማለት ነው። ፍቅራቸውን በ text ይገልጻሉ ምናምን፣ በቃ በጣም ያጨናንቋታል። በቃ በደንብ ነው እንትን የሚሏት ማለት ነው። Attention ይሰጧታል። Attention የሚለውን አስምሩልኝ። Attention መስጠትና commitment መስጠት ግን የተለያየ ነገር ነው። አቴንሽንን ይሰጣታል። ሊወዳት ይችላል፣ ሊያፈቅራት ይችላል፣ text ሊያደርግላት፣ ሊጋብዛት፣ ጊዜ አብረው ሊያሳልፉ ይችላሉ። Girlfriend የምታደርገውን ነገር ሁሉ ከእሷ ሊቀበሉ ይችላሉ። ማለት እንደ girlfriend act ታደርጋለች፣ እሱም እንደ boyfriend act ያደርጋል። ግን ለምንድን ነው እንደ boyfriend commit የማያደርግላት? Commitment የሚባለውን ነገር የማይሰጣት ለምንድን ነው? አንደኛ ቀላል ነው። Attention መስጠት፣ attention በመስጠት ብቻ፣ ለእሷ ፍቅር በመስጠት ብቻ፣ ቀን በቀን እየደወለ ጠዋት እንዴት አደርሽ፣ ማታ ደህና ደሪ፣ ሰዓታት በስልክ፣ ከዛ በአካል ጊዜ ያሳልፋሉ። እንዳለ girlfriend ልትሰጠው የምትችለውን ግልጋሎት ከእሷ እያገኘ ነው። ለምን ስም መስጠቱ ምን አስፈለገ ታዲያ? ያንን ማድረጉ ለምንድን ነው የሚጠቅመው? ከ girlfriend የሚፈልገውን ነገር እየሰጠችው ከሆነ ሁሉን ከእሷ የሚፈልገውን ነገር ሁሉ እያገኘ ነው ማለት ነው። እሷ ከእሱ የምትፈልገውን ነገር ግን መስጠት አይፈልግም። ምክንያቱም ሰጥተዋለች፣ አንዴ ሰጥተዋለች። እንዴት ነው ካርዳችሁን ከጣላችሁ፣ አንድ game ላይ joker ካላችሁ joker ኣችሁን ከጣላችሁ ተበላችሁ ማለት ነው። እና ያቺ ሴት ሙሉ ነገር፣ ሙሉ የሚስት ወይም የ girlfriend አገልግሎትን ከሰጠችው why ለምን በሩን ይዘጋል? ለምን commit ያደርጋል? Commitment የሚጠይቀው ብዙ ነገር ስላለ ማለት ነው። አሁን ቀጥዬ እነግራችኋለሁ። ምን ምን ነው የሚያስፈራቸው ወንዶች commit ለማድረግ? አንድ ሴት ፍቅር ከአንድ ወንድ ጋር ስትል commitment ትፈልጋለች፣ assurance ትፈልጋለች፣ ይፋ እንዲወጣ ትፈልጋለች አይደለ? Official እንዲሆንና የእሷ እንደሆነ ለሁሉም እንዲታወቅላት። አንዲት ሴት እንግዲህ ግቧ ትዳር ነው እንግዲህ ከወንድ ጋር እንትን ስትል ለመንዘላዘል አይመስለኝም ብዙዎቻችን እንትን የምንለው አይደል? እና ያንን የመጨረሻውን ግብ ቀስ በቀስ ለማግኘት ነው መቼም ከእሱ ጋር ጊዜ የምታሳልፈው፣ ስለምትፈልገው፣ ስለምትወደው፣ future ስላላት ነው እንጂ ለጊዜያዊ ነገር ብዙ ጊዜ ሴቶች ከወንዶች ጋር እንደዚህ አናደርግም። Future ን አስበን ነው የምንቆየው ከዛ ወንድ ጋር። ግን ያንን future ሊሰጣት አይችልም፣ አይፈልግም። ለምን? Selfish ስለሆነ። ለምን? ሙሉን ፓኬጅ ሰጥተዋለች። የሚቀረው ነገር የለም። ሚስት ከዚህ በኋላ ስሙ ተቀየረም አልተቀየረም ከሚስት የሚያገኘውን benefit እያገኘባት ከሆነ፣ ከ girlfriend የሚያገኘውን benefit እያገኘባት ከሆነ ለምን ስም ይሰጠዋል? ምንም የያዘችበት ነገር የለም። ለዛ ነው በሩን መዝጋት አይፈልግም። ሌሎች አማራጮችን ሁል ጊዜ ወንዶች ሌሎች አማራጮችን ማየት ይፈልጋሉ። Relationship ላይ በሩ እንዲዘጋባቸው አይፈልጉም። አንቺንም ጠዋት እንዴት አደርሽ፣ ደህና ደሪ የኔ ቆንጆ፣ ለአንቺ የሚያደርገውን ሁሉ ቢያንስ ለሁለት፣ ለሶስት፣ ለአራት፣ ለአምስት ሴቶች ያደርገዋል። በጣም ቀላል ነው። Commitment ነው ከባድ እንጂ attention መስጠት፣ በ attention እና በ commitment መካከል ልዩነት ማድረግ አለብን ማለት ነው። አንድ ወንድ commitment የማይሰጥሽ ከሆነ፣ girlfriend ኤ ናት ብሎ እንደ አደባባይ የማያወጣ ከሆነ፣ exclusivity የሚባለው ነገር የአንድ ለአንድ ብቻ የሚወሰነው፣ ይሄ በሩ የሚዘጋበት አንድ ለአንድ ብቻ የሚባለውን እርግጠኛ የምትሆኝበትን assurance ካልሰጠሽ በቃ በሩ ክፍት ሆኖ ሌሎችም ከመጡ ሊያስተናግድ ይፈልጋል ማለት ነው። መታሰር አይፈልግም። እና attention ደግሞ በጣም ቀላል ነው፣ በጣም cheap ነው። ምንም የሚጠበቅበት ነገር የለም፣ ስራ የለም። በቃ አንዲትን ሴት እዚህም ቆንጆ ነሽ ይላታል፣ ሌላኛዋንም ሲያገኝ መስሪያ ቤት ቆንጆ ነሽ፣ ሌላኛዋንም መንገድ ላይ ሲያገኝ ቆንጆ ነሽ፣ ስልክ ይቀባበላል፣ text ነው፣ social media ላይ like ይደራረጋል፣ ይጻጻፋል ምናምን። Attention ቢያንስ ለ10ም ሴት መስጠት ይችላል። ምንም cost የሚያደርገው ነገር የለም ከኪሱ። Commitment ከሆነ ግን ያቺ ሴት የእሱ ኃላፊነት ትሆናለች። Commit ካደረገላት፣ boyfriend ዷ ከሆነ፣ ይፋ ከወጣ፣ ጓደኞቹ ካወቁ፣ አካባቢ ካወቀ፣ ካጫት እንደ ባህሉ ማለት ነው፣ እጮኛው ከሆነች መቼም የሆነ ነገር ቢደርስባት እንኳን የእሱ ኃላፊነት ናት። ኃላፊነቱን አይፈልግም፣ commit ማድረግ አይፈልግም። ግን ስልኳን ያጨናንቃል፣ ግን social media ዋን ያጨናንቃል፣ ግን ጊዜዋን ያጨናንቃል። ቢያንስ በቀን ውስጥ ቢያንስ ከእሱ ጋር እያወራች አንድ ሰዓት የምታጠፋ ትችላለች፣ 2 ሰዓትም፣ አንዳንዴ ሌሊት ሁሉ እየተወራ attention የሚሰጡ ወንዶች እንግዲህ በቃ ብታወሯቸው ብታወሯቸው የማያልቅ ወሬ አውርታችሁ አውርታችሁ፣ ከዛ ደግሞ social media ላይ chat ስታሩ፣ ከዛ ደግሞ በአካል ትገናኛላችሁ፣ እንደዚሁ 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 ስትሉ ጊዜያችሁን ሁሉ ትሰጡታላችሁ። ግን እናንተ ከሱ የሆነ ነገር ፈልጋችሁ ብትደውሉለት ያ ሰውዬ አታገኙትም። ቆይ ሰዓት የሞላ እና commit ማድረግ የማይወዱ ወንዶች ኃላፊነትን ነው የሚሸሹት። ኃላፊነት ይኖርበታል። አንቺን እንቅልፍ እምቢ ብሎት የሆነ 8 ሰዓትም ለሊት 9 ሰዓትም ደውሎ ሊያናግርሽ ይችላል። አንቺ ጋር ለመድረስ access አለው። ሲፈልግሽ በፈለገው ሰዓት ማግኘት ይችላል፣ ሁል ጊዜም ማለት ነው። አንቺ ግን እሱን ፈልገሽ የሆነ ችግር ገጥሞሽ የሆነ ነገር ብለሽ ብትደውይለት ግን ወይ እሱ አሁን ሌሊት የሆነ ችግር ገጥሞሽ፣ ብዙ ዓመት እኮ የምታወሪው ወንድ ነው፣ ገጥሞሽ ሆስፒታል ነኝ ምናምን ብለሽ ብትደውይለት ሮጦ የሚመጣ አይነት ሰው አይደለም። ግንኙነታችሁ ይሄን አይፈቅደውም። ይሄን እዛ ደረጃ አይደላችሁም። አንቺ ግን ሌሊት ስታናገሪው እዛ ደረጃ ነው። ሲተኛሽ አካልሽን ሰውነትሽን ልክ እንደ ሚስት ሲጠቀምብሽ ግን ግንኙነታችሁ እዛ ደረጃ ከአንቺ የሚፈልገው boundary የለም። አንቺ ጋር የሚያቆመው ነገር የለም። ሁሉንም ነገር ግስስስስስ አድርጎ ልክ እንደ ሚስት ነው እየተጠቀመብሽ ያለው። አንቺ ግን ስትፈልጊ የምትፈልጊውን ነገር ከእሱ ታገኛለሽ ወይ ነው ጥያቄው። እሱ መስመር አለው። ሌሊት አሁን ፈልገሽው የሆነ ነገር ብትደውይ መስመር አለው፣ እሱ እስኪፈልግ ድረስ ማለት ነው። ልዩነቱ ይሄ ነው። እና ኃላፊነትን ነው የሚሸሹት። ለአንቺ ኃላፊነት commitment ከሰጠሽ ገንዘቡ ላይም ልክ እንደ ሚስት ትሆኛለሽ ማለት ነው። ጊዜው ላይም የት ገባ የት ወጣ ይመጣበታል ማለት ነው። ይሄ ግን በዝም ብለው የምትጀናጀኙ አመታት ሙሉ ቀላል እኮ አይደለም። ጅንጀና በጅንጀና ስም ማለት ነው። ብዙ ሴቶች ራሳቸውን ቆጥበው ገና ለገና እሱ በስልክ ብቻ ለምታወራው ወንድ ረጅም ዓመት ስለቆየች ብቻ ለእሱ ታማኝ ሆና ቁጭ ያለች ሴት አለች። አንድ ቀን ግን date አድርጓት የማያውቅ፣ ይሄ እውነተኛ ታሪክ ነው። አንድ ቀን እንኳን አደባባይ ላይ ይዟት ወጥቶ የማያውቅን ወንድ በስልክ ብቻ ለወራት ለአመታት ስለሚያናግራት ብቻ በእሷ side boyfriend ዷ ነው። በእሷ side በጣም ታማኝ የምትሆንለት፣ ሌላ ሰው አትፈልግም፣ እሱ እንደምትፈልገው አመታቷ እየጠበቀችው ቁጭ የምትል ሴት አለች። በእሱ side ግን እየሰጣት ያለው attention ነው እየሰጣት ያለው። በቃ የምትፈልገው ፍቅር ነው። ሴቶች ይሄንን ይወዳሉ ብለው ስለሚያውቁ ወንዶች ያውቃሉ በዚህ እንደምንሸወድ ማለት ነው። ግን እኮ በየቀኑ ይደውላል፣ ግን እኮ ሙሉ ጊዜውን ሲያወራኝ ነው። እኔ ሌላ ጊዜም ራሱ የሚተርፈው አይመስለኝም። ምክንያቱም ከስራ መጣ ሁል ጊዜ አብረን ስናወራ ነው የምናድረው ምናምን። ታዲያ boyfriend ሽ ታዲያ ለምን አያደርግሽም? Boyfriend ሽ ለምን አይሆንም? ለምንድን ነው commitment ኡን የማይሰጥሽ? ምክንያቱም ምናልባት ይሄ ሰውዬ እየፈለገሽ ያለው የሆኑ ጊዜያቶቹን አብረሽ እንድትጓዥ ነው። ወይ ተማሪ ይሆናል ወይ ሰራተኛ የሆነ ገንዘቡን እያጠራቀመ ወደ ትዳር ምናልባት አሁን እያሰበ አይደለም፣ ሌላ life ኡን እያመቻቸ ነው። ትዳር ጭንቅላት ውስጥ የለም። ግን አንቺን እንደ ትዳር አድርጎ እድሜሽን ሁሉ እየበላብሽ ነው። ከአንቺ ሙሉ ነገር ፓኬጁን እያገኘ ለአንቺ ግን ምንም ነገር እየሰጠሽ አይደለም። Advantage እየያዘብሽ ነው ማለት ነው ይሄ ሰውዬ። በቃ የምትፈልጊያት እቺ ናት፣ attention ናት፣ consistency ናት። በየቀኑ ከደወልኩ፣ በየቀኑ እንትን ካልኩኝ በቃ ሴቶች ሁሉ እንደዚህ ናቸው፣ ልባቸውም ምናቸውም እንዲክፍት ብሎ ይመጣሉ። እውነትም ደግሞ እንደዛ ነን ሴቶች። እንደዚህ አይነት attention ብዙ በጣም ከሌሎች ስለማናገኝ አንዳንድ ወንዶች አንዴ ይመጣሉ፣ አንዴ ይሄዳሉ። ይሄንኛው ግን እድሜ በቃ በየቀኑ ባወቅሽው ጊዜ ቁጣውን ወራትም ሊሆን ይችላል፣ አመታትም ሊሆን ይችላል፣ ተመሳሳይ ባህሪ የሚያሳይሽ ከሆነ በቃ ሴቶች ቁጥብ የምንላት ነገር አለች። ኩርምት ብለን እሱን ብቻ የእሱን ስልክ እየጠበቅሽ ግን ምንሽ ነው ሲባል boyfriend አለሽ ወይ? አዎ። ማን ነው ሲባል ማን ነው ማቲም፣ ምክንያቱም ድብቅ ነው። እሱ ግልጥ ይፋ እንዲወጣ አይፈልግም። አንቺ ግን boyfriend አለሽ፣ እሱ ግን boyfriend girlfriend የለውም። እንዴት ነው? One side ነው፣ የአንድ side ብቻ ነው ይሄ relationship እና ኃላፊነቱን አይፈልግም። የት ገባህ የት ወጣ ማለትም አትችይም፣ አትችይም፣ መጠየቅ አትችይም፣ ገንዘቡን መቆጣጠር አትችይም። ቢያንስ ከዛ ነገውን ነገ እንደዚህ እንደዚህ ብለን ፕላን እናድርግ እኛ የሚለውን ነገር ማምጣት አትችይም። እኛ የሚባል ነገር የለም። ገና እኛ ምንድነን የሚለውን ራሱ ለመጠየቅ ራሱ ትፈሪያለሽ። እድሜሽን ግን እያቃጠልሽ ነው። ጊዜሽን ጆሮሽን እያጋልሽ ነው። ሌላም ሌላም ነገር እየሆንሽ ነው። እንደ ሚስት እየሆንሽ ነው። ግን ለመጠየቅ እንኳን ትፈሪዋለሽ ሰውየውን ምንድነን የሚለውን። ይሄ advantage እየተያዘ ነው ማለት ነው። ይሄ ሰውዬ ደግሞ ያውቀዋል። ነገ ሌላ የተሻለ ቢያገኝ ቢሄድ ማለት ነው ለምን ብለሽ መጠየቅ የምችይበት ground የለም። ምክንያቱም ቃል አልገባልሽም። Commitment ን የሚፈሩት፣ ቃል መግባትን የሚፈሩት ነገ የተሻለ ይመጣል ብለው ስለሚያስቡ ነው። የተሻለች ከመጣች ክርብት ይላሉ። ከዛ ለምን ሲባል እንዴ ምንድን ነበርን? እኔ እኮ ስለምትመችኝ እናወራለን፣ በቃ አለቀ እኮ። እኔ girlfriend ሆኜ ብዬሻለሁ፣ እኔ እንደዚህ አስቤያለሁ ብዬሻለሁ፣ ትዳር አስባለሁ ብዬ አውርቼሻለሁ። No፣ አላወራንም። ስለዚህ ይሄንን መጠየቅ አትችይም ማለት ነው። ይሄ ነው የወንዶች calculation ማለት ነው። ቃል እስካልገባው ድረስ ከእኔ ምንም መጠየቅ አትችልም። እኔ ላይ ኃላፊ እንትን የላትም፣ እኔ ላይ የመጠየቅ መብት የላትም። እኔ ግን እሷን የመቆጣጠር፣ እሷ ሌላ ብትጠብስ ደግሞ እንደዚህ አይነት ወንዶች ማለት ነው ይቀናሉ ማለት ነው። ይፋ እኮ ማውጣት አይፈልጉም፣ ግን ሌላ ወንድ ታናግሪያለሽ አታናግሪም ብለው ራሱ ሊቀኑ ይፈልጋሉ ማለት ነው። ከሌላ ወንድ ጋር ጉዳይ ካለሽ እኔ ጋር መቀጠል አትችይም ምናምን ሊሉሽ ይችላል ማለት ነው። ምንድነን ብትዩ ምንድነንም ብሎ መመለስ የማይችል ወንድ አየሽ። Consistency ማለት ይሄ consistency ኖሮት ሁሌ ስላናገረሽ ብቻ አንቺ ላይ መብት እንዳለው ብሎ የሚያስብ ወንድ control እያደረገሽ ነው። አንቺ ላይ እዚህ ጋር በሰንሰለት አስሮ እንደያዘሽ አድርገሽ ቁጠሪው ማለት ነው። አስሮ ይዞሻል፣ እንደ በቃ ታስረሽ ተይዘሻል። ኃላፊነትን ግን አይወጣም። አንቺ ከሱ የምትፈልጊው እያደረገልሽ አይደለም። ደግሞ ይሄ ምንም ወጪ የለውም። ሚስት ቢያገባ የሚጠይቀውን አይነት ወጪ፣ girlfriend ቢኖረው የሚጠበቅበትን ኃላፊነት risk ኡን ምንም ሳይወስድ በድብቅ በጓዳ ብቻ ከአንቺ ሙሉ ፓኬጅ ሙሉ ጥቅም እስካገኘ ድረስ ይጓዛል። ይህንን ማስቆም የምትችይው ራስሽን ቆም ብለሽ መጠየቅ እና እሱንም ምንድን ነው የምታስበው ብለሽ በጊዜ ገደብ እንትን ማለት ያንቺ ኃላፊነት ነው። ምክንያቱም የእሱ ፍላጎት ብቻ አይደለም፣ ያንቺን ፍላጎት ነው፣ ያንቺን እድሜ ነው፣ ያንቺን ጊዜ ነው እየተቃጠለ ያለው። በዛ ላይ ደግሞ advantage እየተያዘብሽ ያለው፣ ግልጋሎት እየሰጠሽ ያለሽው የ girlfriend እስከሆነ ድረስ ስሙን ለምንድን ነው መስጠት የማይፈልገው ይህ ሰውዬ? ለምንድን ነው አንቺ ታማኝ ሆነሽለት እሱ በሩን ክፍት አድርጎ ሌሎች እስኪመጡ የሚጠብቀው? ነገ ምን ይመጣል ብሎ አስቦ ነው ዛሬ ቆይ ይሄንን እስኪሳካ ድረስ፣ ይሄ እስከሚሆን ድረስ እያለ የሚያቆይሽ ለምንድን ነው? Situationship ውስጥ የሚያቆይሽ ለምንድን ነው? ምክንያቱም ነገ የሆነ የተሻለ ቢመጣ ቃል እስካልገባው ድረስ ፈጣሪን ይፈራሉ። By the way ወንዶች ፈጣሪን ስለሚፈሩ ነው ቃል መግባት የሚፈሩት። ከአንቺ ጋር ሰውነትሽን ሲጠቀም፣ ጊዜሽን ሲጠቀም፣ እድሜሽን ሲያቃጥል ፈጣሪን አይፈራም። ነገር ግን በቃሉ boyfriend ኤ girlfriend ኤ መባባልን ይሄ የለም በቃሉ ነገ እንደዚህ ነን፣ ነገ ለአንቺ እንደዚህ ምናምን ብሎ መናገሩ የሆነ ከፈጣሪ፣ ምክንያቱም ልቡን ያውቋል፣ ነገ እንደማይፈልግሽ ያውቋል። ነገ ከአንቺ ጋር future የሚያስብ ሰውማ ቶሎ ብሎ ነው ከገበያ የሚያወጣሽ። ትሄድብኛለች፣ የሆነ ሰው ይቀልበኛል ብሎ ነው የሚያስበው እንጂ አንቺ ገና ለገና እንደዚህ ከሰጧት እንዲህ ካናገርኳት የትም አትሄድም ብሎ አያስቀምጥሽም። Risk ኡን ይፈራል። ቶሎ ብሎ ነው ሚስቱ የሚያደርግሽ። ልቡን ስለሚያክል ፈጣሪንም ስለሚፈራ እንዲህ ብሎ ቃል አይገባም በአፉ። ነገ የሆነ ከሌላ ሴት ጋር እልፍ ብሎ ላጥ ብሎ ሌላ ሴት ጋር ሲሄድ እንደ ይሄን ሁሉ ዓመት እያወራን ሲልሽ እና እያወራን ነበረ፣ ጠይቄሻለሁ፣ ሚስቴ ትሆኛለሽ ብዬሻለሁ፣ እንደዚህ ብዬሻለሁ የሚሉት ነገር አለ እና እንደዚህ ብዬሻለሁ፣ ፈልገሽ ነው ያደረግሽው፣ ተመችተሽኝ ነበረ፣ በቃ አለቀ። እና ሴቶች ንቅት ብለን ህይወታችን ላይ ኃላፊነት መውሰድ እና ሞልፋጦችዬ አንሞላፈጥ፣ advantage እንዲያዝብን አታድርጉ። ጊዜያችንን value እናድርግ። Energy ያችንን ለሰዎች የምንሰጠውን ካልተቀበልን በቀር የምንቀበለውን እኩል በኩል መሆን አለበት። ስንወድም ነገ ብለን ስናስብም ከአንድ ሰው ጋር future ስናስብም እኛ ብቻ relationship ውስጥ እንዳለን እና እንደሌለን check እያደረግን፣ አንዳንዴ one sided የአንድ side ብቻ ሊሆን ይችላል relationship ኡ። እናንተ ጭንቅላት ውስጥ ብቻ ነው ይሄ relationship ያለው እንጂ ሰውየው single ነው። ሰውየው የምትመቸው አንድ የምታወራው ሴት አድርጎ ነው የሚያስባችሁ እንጂ girlfriend አላደረጋችሁ፣ አልጠየቃችሁ። ሚስት ብሎ ደግሞ ነገ ስለ future አልነገራችሁም። ስለዚህ እናንተ ላይ ብዙ መብት ያለው ወንድ እናንተስ እሱ ላይ መብት አላችሁ ወይ? ሌላ ሴት አታናግር ብላችሁ የመጠየቅ መብት አላችሁ ወይ? ታማኝነትን loyalty ን መጠየቅ መብት አላችሁ? ድምፅ አላችሁ እሱ ህይወት ላይ መብት አላችሁ? ምንድነን የሚለውን ገና ለገና ከእሱ እየለመናችሁ ከእሱ እየጠበቃችሁ ነው። ይሄ እኮ የሁለት side ነው። የእናንተም እኩል ኃላፊነት ነው። ትዳር ወይም ጓደኝነት ሁለት ሰዎች የሚመሰርቱት ነው። ግን ሁሉ መብት የመወሰን መብት፣ የመፈለግ መብት፣ መንቀባረር ምናምን የአንድ side ብቻ፣ የእሱ እሱ ሲወስን ብቻ፣ እሱ ስሙን ሲሰጠው ብቻ፣ እሱ ፈልጎ በቃ አሁን ምንድነን ስትሉት አይ አሁን girlfriend እና boyfriend፣ አሁን ባልና ሚስት ነን፣ አሁን ለማግባት ወስኛለሁ እስኪል ድረስ ይሄንን ያህል መብት ለሌላ ሰው መስጠት እድሜ መስጠት ማለት ነው። ምን እንደሚፈልግ መወሰን የማይችል ሰው ጋር እየተንጋተትን ማለት ነው እድሜያችንን መፍጀት የለብንም።
ብቻችንን መሆን መፍራት የለብንም። እንደው ሌላ ሰው እንኳን በምትኩ ባታገኙ እንኳን ክብር ለራሳችን፣ ክብር እንዴ ለሴትነት፣ ለቤተሰባችን ክብር ሊኖረን ይገባል። ገና ለገና ከኛ ጋር ምንድነህ፣ ምንድን ነው፣ እኔ ለአንተ ምንነኝ የሚለውን ጥያቄ ለመመለስ የሚያመጥ ከሆነ፣ አንቺ ግን ሁሉ ነገርሽን፣ መንፈስሽን፣ ሀሳብሽን፣ ሰውነትሽን፣ ጊዜሽን፣ ታማኝነትሽን ሁሉ ሰተሹ፣ ሁሉ ምንም ሳይቀር ማለት ነው። እንዲህ ጭምቅ አድርገሽ ሰተሹ፣ እሱ ግን ለአንቺ ምን እንደሚሰማው ገና ለገና የሚያመጥ ከሆነ ያንን ለመንገር፣ ይሄ ሰውዬ no። ምን ብትሰጪው ነው ከዚህ በኋላ? ምን ብታረጊለት ነው ከዚህ በኋላ የሚወስነው? ምን ብታረጊለት ነው ብቁ የሚሆነው? በቃ ሰተሽ ጨርሰሻል። ሙሉን ሰተሽ ጨርሰሻል። ከዚህ በኋላ perform ማድረግ ልክ እንደ መልፋት አይጠበቅብሽም። ብቻሽንስ ብትሆኚ ህይወት ይቀጥላል። ደስተኛ ሆነሽ መኖር ትችያለሽ። እንዴ እሱ ደስታሽን እሱ እጅ ላይ ማድረግ የለብሽም። Future ሽን እሱ እጅ ላይ ማድረግ የለብሽም። እሱን ከማወቅሽ በፊት ኖረሻል፣ ደስተኛ ነበርሽ፣ ህልም ነበረሽ። አሁን ደግሞ ከሱ በኋላ ወይ ሌላ ታገቢያለሽ ወይ ሌላ የተሻለ እርግጠኛ የሆነ ከአንቺ ጋር ምን እንደሚፈልግ፣ ትክክል ምን እንደሚፈልግ የሚያውቅ ሰው ታገኛለሽ። ባታገኝስ ብቻሽን መኖር አትችይም ወይ? የተፈጠርሽው ሰው ለመለመን አይደለም፣ ለምነሽ አይደለም የተፈጠርሽው፣ በፈጣሪ ፍቃድ። ፈጣሪ ይኸው እቺ ልጄ ይሄንን ታደርግል፣ ይሄንን ኃላፊነት ትወጣልኛለሽ ብሎ ፍጥር ሲያደርግሽ ማለት ነው። አንቺ እዚህ ጋር መተሽ ደግሞ ሰው ትለማመጫለሽ። ብዙ አላማ እኮ ተሰጥቶሽ ነው የተፈጠርሽው። ነፍስሽ ላይ ብዙ እንትኖች አሉ፣ mission ኖች አሉ፣ ማድረግ ያለብሽ ነገሮች አሉ፣ ህልሞች አሉሽ። ትንሿ ማንነትሽን ደግሞ አስቢያት። ህፃን እያለሽ አድጌ እንደዚህ ሆኜ፣ አድጌ እንደዚህ እንደዚህ አድርጌ ምናምን ብላ ቁጭ ብላ ነገ ሳድግ የምትለው ህፃኗን ማንነትሽን ደግሞ አስቢያት እና እሷ የተመኘችውን ነገር ቶሎ ቶሎ ብለሽ አድርጊላት። በቃ አትለማመጪ። እሱ ብቻ አይደለም ወንድ፣ እሱ ብቻ አይደለም ህይወትሽ። ሌላ ደግሞ የተሻለ ደግሞ ያንን ህልምሽን የሚያሳካ ሌላ መንገድ ደግሞ ፈጣሪ ያዘጋጅልሻል። ግን አንቺ ያንን እጅሽ ላይ አንቀሽ ያሽውን one sided relationship፣ one side ብቻ የሆነ የአንቺ ጭንቅላት ውስጥ ብቻ የፈጠርሽውን delusion፣ ህልም፣ ቅዠት፣ የቅዠት relationship፣ በአንቺ ጭንቅላት ውስጥ ብቻ ያለውን relationship፣ በአንቺ ጭንቅላት ውስጥ ብቻ ያለውን ታማኝነት፣ አንቺ ብቻ ነሽ ታማኝ። ለማን እሱ እከሌ እከሌ ጓደኛዬ ናት ብሎ መናገር ለማይችል ወንድ ታማኝ ነሽ። Girl፣ ምን እያደረግሽ ነው? እና ከዛ ህልምሽ መንቃት እና ጨክነሽ ደግሞ መውጣትና life ሽን ማስተካከል የአንቺ ኃላፊነት ነው ማለት ነው። Selfish ናቸው ሰዎች፣ selfish ናቸው። ሁል ጊዜ advantage ይይዛሉ። በተቻላቸው መጠን ትርፋማ የሚያደርግ ነገር ለነሱ comfort ብቻ ነው የሚያስቡት። ለአንቺ comfort የማያስብልሽን ሰው፣ ለአንቺ ምንም የማይሰጥሽን ሰው፣ ህልምሽን የማይሰጥሽ ሰው፣ አንቺ ግን ነፍስሽን ሁሉ ልትሰጪው ዝግጁ ሆንሽ፣ ነፍስሽን ሁሉ ብትሰጪው ደስ የሚልሽ በፍቅር ብት ያልሽለት ሰው ለአንቺ ስም እንኳን መስጠት አይችልም። ለአንቺ እንኳን እንትኔ ነሽ ብሎ ነገን እንኳን promise ማድረግ አይችልም። እና በቃ እንደውም ለአንቺ ስለሚያከብርሽ ነው። እንኳንም አልዋሸ፣ እየዋሸሽ አይደለም፣ እንኳንም አልነገረሽ። አንዳንድ ደግሞ ወንዶች ይዋሻሉ። እየዋሹ እየዋሹ እድሜ ካቃጠሉ በኋላ እጥፍ ብለው ሌላ የሚያገቡ አሉ። ቢያንስ እንኳን ውሸት አልነገረሽም። ስለዚህ ይህንን እንደ ምልክት አድርገሽ ያዥው እና መዋሸት ስለማይፈልግ ነው ይሄንን ስትጠይቂው የሚጨናነቀው እና በቃ ስለሚያከብርሽ ነው ብለሽም አስቢው። በቃ ቢያንስ ዋሽቶ ፈጣሪም ማስቀየም አይፈልግም፣ አንቺን ማስቀየም አይፈልግም። የተሻለ ደግሞ እንደሚገባሽም ስለሚያውቅ ነው። እስከ ሰጠሽው ጊዜ ድረስ ተጠቅሞብሽ እስካለሽ ድረስ ብትቆይለት ደስ ይለዋል። ወስነሽ ራስሽ እስክትሄጂ ድረስ ይቀጥላል ይህ ሰውዬ፣ ሌላ አግኝቶ እሱ ራሱ እስከሚሄድ ድረስ ማለት ነው። አንቺ ነሽ መወሰን ያለብሽ እዚህ ጋር። ከሱ No የሚለውን ነገር እንዳትጠብቂ፣ ምክንያቱም advantage እየያዘብሽ ስለሆነ። ከአንቺ ጋር ያለውን ጊዜ ይፈልጋል፣ ነገር ግን commit ማድረግ እንደማይፈልግ ስለሚያውቅ ነው ቃል የማይገባልሽ። ክፋትን ብቻ ብለሽ ሳይሆን በቃ at least ይሄንን አልዋሸሽም፣ በቃ thank you በይና ሂጂ። አንዳንዴ ዝምታ መልስ ነው። መጨናነቁን ራሱ እዩና በቃ እንደዚህ የሚያስጨንቀው ከሆነ፣ ይህንን ሁሉ ጊዜ ሰተሽው፣ ይህንን ሁሉ ነገር አድርገሽው ይህንን መንገር የማይችል ከሆነ በቃ ከዚህ በኋላ ምንም ቢመጣ አያደርግልሽም እና ስለሚያከብርሽ ነው፣ የተሻለ ስለሚገባሽ ነው። አንዳንድ ጊዜ አንዳንድ ወንዶች ይህንን መልስ መስጠት የማይፈልጉት እስካለሽ ድረስ ጊዜ ግን ሊወድሽ ይችላል፣ ሊጠቀምብሽ ይችላል። ጊዜውን እኮ አብራችሁ ያለችውን ጊዜ እኮ ይወደዋል እኮ፣ ስለሚወደው ነው። ግን እሱ አሁን እየሰጠሽ ካለው በላይ መስጠት ስለማይችል ነው፣ worth ስለማያደርግ ነው። በነፃ ሁሉን ነገር እያገኘ ስለሆነ ለምን why ሌላ ደግሞ ለሱ እንደው በአናቱ የሚተከልላት ስትመጣ ደግሞ እንዴት እንደሚሆን ታየዋለሽ። በወራት ልዩነት፣ በሳምንታት ልዩነት እንዴት ሊሆን እንደሚችል ማለት ነው። አንቺ ጋር እዚህ አመታት እየተጎተተ እያማጠ ምንድነን ስትዩ የሚልሽ ወንድ ትክክለኛዋን ሴት ሲያገኝ በሳምንት ውስጥ በአናቱ ተተክሎ ሲያገባት ታያለሽ። ስለዚህ የጊዜ ጉዳይ አይደለም። የአንቺ perform ማድረግ፣ አንቺ እሱን ለማሳመን የምትጥሪው ነገር አይደለም። በቃ ስለማይሆን ነው፣ ስለማይሆን ነው። እስካሁን ድረስ ያደረግሽው ነገር በቂ ስላልሆነ አይደለም፣ ስለማይሆን ነው። መዋሸት ስለማይፈልግ ነው ይሄ ወንድ ይሄንን መልስ ሊሰጥሽ ያልቻለው። እና ይሄ እንደ ምልክት አድርገሽ ያዥውና move አድርጊ፣ ንቂ። እሺ ሞልፋጥዬ፣ subscribe ካላደረጋችሁ፣ እዚህ ድረስ አይታችሁ subscribe ካላደረጋችሁ ምንድን ነው የምትጠብቁት? ሞልፋጦች subscribe፣ እናወራለን፣ ብዙ ነገር እናወራለን። እሺ የሞልፋጣ ፓርቲ ወደፊት።